አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። ጦርነቱ በተለያዩ ግንባሮች ሲቀጥል በመቀለ ከተማ የህወሓት ልሳን የሆነው ድምፀ ወያኔ ቴሌቪዥን ጣቢያ በድሮን መመታቱ ተነገረ። በኢትዮጵያ ሰላም ለማምጣት ኬንያታ ጥረታቸውን እንደሚቀጥሉ ፕሬዚዳንት ሩቶ ተናገሩ። በህወሓት መሪዎች ምክንያት በርካታ የትግራይ ወጣቶች እያለቁ እንደሆነ በምዕራብ ግንባር አዲስ ምርኮኞች ተናገሩ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ መስከረም 3 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናው እየመራሁ ደግሞ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። ጦርነቱ በተለያዩ ግንባሮች ሲቀጥል በመቀለ የህወሓት ልሳን የሆነው ድምፀ ወያኔ ቴሌቪዥን ጣቢያ በድሮን መመታቱ ተነገረ። የጣቢያውን በድሮን መመታት አረጋግጫለሁ ሲል የዘገበው ሮይተርስ የዜና ወኪል ሲሆን በሌሎች የጦር ግንባሮች የህወሓት ታጣቂዎች የከፈቱት ጥቃት መቀጠሉ ተነግሯል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው እንደገለጹትም መከላከያ ሰራዊቱ የተከፈተበትን ጥቃት እየመከተ ነው ብለዋል። ራቢያ ከድር ተጨማሪ ዘገባውን ይዛለች።
ከ3 ሳምንት በፊት ዳግም ያገረሸው ጦርነት ሞቅ ቀዝቀዝ እያለ በተለያዩ ግንባሮች መቀጠሉን ምንጮች ለአባይ ቴሌቪዥን አረጋግጠዋል። በዚህ ጦርነት በተለይም በራያ ግንባር የህወሓት ታጣቂዎች ገፍተው በመምጣት የተለያዩ አካባቢዎችን መቆጣጠር የቻሉ ሲሆን፣ መከላከያ ሰራዊቱ ደግሞ ከጥምር ጦሩ ጋር በመሆን በመከላከል ላይ የተመሰረተ የመመከት እንቅስቃሴ በማድረግ ላይ እንደሚገኝ ይገለጻል። ከመከላከሉ በተጨማሪ በሰሜን ጎንደር አዲ አርቃይን ጨምሮ በአዋሳኝ አካባቢዎች በህወሓት ታጣቂዎች ላይ በተወሰደ እርምጃ አንዳንድ ቦታዎችን ማስለቀቅ መቻሉን ነዋሪዎች ለአባይ ቴሌቪዥን ገልጸዋል። ስለ ድርድር የተለያዩ ሀሳቦች እየተነሱ ያሉበት ወቅት ቢሆንም የህወሓት ቡድን አሁንም ጦሩን በማሰለፍ ጥቃቱን አጠናክሮ መቀጠሉን የሚያረጋግጡ መረጃዎች ደርሰውናል። ከትናንት በስቲያ ትናንት ማለዳ ላይ ከሱዳን ድንበር በኩል በምዕራብ ጎንደር ዞን መተማ ወረዳ ልዩ ስሙ ቲሃ ተብሎ በሚታወቀው አካባቢ የህወሓት ቡድን አዲስ ጥቃት ከፍቶ የነበረ ቢሆንም በሀገር መከላከያ ሰራዊትና ጥምር ኃይሉ ጥቃቱ ተመክቶ ቡድኑ ከፍተኛ ኪሳራ አስተናግዶ መመለሱን ነዋሪዎች ነግረውናል። ዛሬ በህወሓት ጉዳይ መግለጫ ያወጣው የአማራ ብሔራዊ ንቅናቄ በበኩሉ ህወሓት ጦርነቱን አፋፍሞ በመቀጠል በተቆጣጠራቸው አካባቢዎች በሚገኙ ንጹሐን ዜጎች ላይ ጭፍጨፋን ጨምሮ ከፍተኛ የሆነ የሰብአዊ መብት ጥሰትና በሲቪልና ህዝባዊ ተቋማት ላይ ውድመትና ዝርፊያ እያደረሰ ነው ብሏል። አብን ይህም መግለጫ በሚጻፍበት ሰዓት እንኳን ህወሓት የተለመደውን የሰው ማዕበል አስከትሎ በቆቦ ግንባር ሌላ ዙር ጦርነት ለመክፈት እየተንቀሳቀሰ ይገኛል ሲልም ከሷል። የፌዴራል መንግስቱ የጦርነቱን አሁናዊ ሁኔታ አስመልክቶ ሰሞኑን የሰጠው ማብራሪያ ባይኖርም የህወሓት ቡድን በሰሜን ወሎ በፈጸመባቸው ያለፉት ሳምንታት መንግስት የተመረጡ የህወሓት ወታደራዊ አቅሞች ላይ እርምጃ እንደሚወስድ ገልጾ ነበር። በመንግስት በኩል ማረጋገጫ ባይሰጠውም በዛሬው ዕለት በትግራይ ክልል መዲና መቀሌ ከተማ የሚገኘውና ህወሓት የሚያስተዳድረው የቡድኑ ልሳን የሆነው ድምጸ ወያኔ ቴሌቪዥን ጣቢያ በድሮን መመታቱን የአይደር ሆስፒታል ኃላፊን ጠቅሶ ሮይተርስ የዜና ወኪል ዘግቧል። የዜና ወኪሉ የሆስፒታሉን ኃላፊ ክብሮም ገብረስላሴን በከተማዋ በተሰነዘረው የአየር ጥቃት አንድ ቁስለኛ መቀበላቸውን እንደነገሩ ዘገባው አመልክቷል። ክብሮም ድምጸ ወያኔ ቴሌቪዥን ጣቢያ በድሮን ጥቃት መመታቱን ቁስለኛውን ሰው ወደ ሆስፒታል ካደረሰው ሰው መስማታቸው የተገለጸ ሲሆን ስለ ጉዳቱ ዝርዝር የተባለ ነገር የለም። በሌላ በኩል ተፈጽሟል ስለተባለው ጥቃት ዛሬ ማክሰኞ መስከረም 3 ቀን 2014 በትዊተር የጻፉት ህወሓት ለድርድር ሰሞኑን የሰየማቸው ጌታቸው ረዳ የፌዴራል መንግስት የመቀሌ ዩኒቨርሲቲ አዲ ሀቂ ካምፓስን ኢላማ ያደረገ ጥቃት ሰንዝሯል የሚል ክስ አቅርበዋል። ይህ ዜና እስከተጠናቀረበት ሰዓት ድረስ በመንግስት በኩል ለህወሓት ክስ የተሰጠ ምላሽ ባይኖርም የፌዴራል መከላከያ ሰራዊት የሀገራችንን አንድነትና ሉዓላዊነት በጀግንነቱ እያስጠበቀ ይገኛል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ፊልድ ማርሻል ብርሃኑ ይህንን የተናገሩት አዲስ ዓመትን በምስራቅና በምዕራብ ግንባር ከሚገኙ የሰራዊት አመራርና አባላት ጋር ሲያሳልፉ መሆኑን ከሰራዊቱ ያገኘነው መረጃ ያመለክታል።
በኢትዮጵያ ሰላም ለማምጣት ኬንያታ ጥረታቸውን እንደሚቀጥሉ ፕሬዚዳንት ሩቶ ተናገሩ። የኬንያው አምስተኛ ፕሬዚዳንት በመሆን በዛሬው ዕለት ቃለ መሃላ የፈጸሙት ዊልያም ሩቶ ቃለ መሃላ ከፈጸሙ በኋላ የአስተዳደራቸውን ዋና ትኩረቶች በማስመልከት ባደረጉት ንግግር ለኢትዮጵያ ሰላም ለማምጣት በሚደረገው ጥረት የቀድሞው ፕሬዚዳንት ኡሁሩ ኬንያታ ጥረታቸውን ይቀጥላሉ ሲሉ ተደምጠዋል። ፕሬዚዳንቱ አክለውም ተሰናባቹ የኬንያ ፕሬዚዳንት ኡሁሩ ኬንያታ በጀመሩት የሰላም ጥረት ለመቀጠል ፈቃደኛ መሆናቸውን አረጋግጠውልኛል ብለዋል። እያሱ በለጠ ተጨማሪ ዘገባ አለው።
የኬንያ አምስተኛው ፕሬዝዳንት በመሆን ዛሬ ቃለ መሃላ የፈጸሙት ዊሊያም ሩቶ ቃለ መሃላ ከፈጸሙ በኋላ የአስተዳደራቸውን ዋና ትኩረቶች በማስመልከት ባደረጉት ንግግር ለኢትዮጵያ ሰላም ለማምጣት በሚደረግ ጥረት የቀድሞው ፕሬዝዳንት ኡሁሩ ኬንያታን ጥረታቸውን ይቀጥላሉ ሲሉ ተናግረዋል። ሩቶ በዚህ ንግግራቸው የቀድሞው ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ ሰላም ለማምጣት የሚያስችልን ተግባር አከናውነዋል ብለዋል። የተጀመሩ የሰላም ጥረቶች ለማጠናከር ቁርጠኛ ነኝ ያሉት አዲሱ የኬንያ ፕሬዝዳንት ሩቶ የቀድሞው ፕሬዝዳንት የጀመሩትን ሰላም የማምጣት ጥረት ለመቀጠል ተስማምተዋል ብለዋል። 2 ዓመት ሊሞላ የተቃረበው የሰሜን ጦርነት ተዋጊ ኃይሎችን ከማደራደር ጋር ተያይዞ የአፍሪካ ሕብረት በተጨማሪ የኬንያ ስም በተደጋጋሚ ሲነሳ ቆይቷል። በተለይም የትግራይ ኃይሎች ከመንግስት ጋር በሚደረገው ድርድር ከአፍሪካ ሕብረት ይልቅ ስልጣናቸውን ያስረከቡት ኬንያታ እንዲያሸማግሏቸው በተደጋጋሚ በይፋ ጠይቀው ነበር። መንግስት በበኩሉ ለጦርነት መፍትሄ በመፈለጉ በኩል የአፍሪካ ሕብረት ቀዳሚ አሸማጋይ ሊሆን እንደሚገባ በተደጋጋሚ ሲገልጽ ቆይቷል። አዲሱ ፕሬዝዳንት ዊሊያም ሩቶ በዛሬው ንግግራቸው ኡሁሩ ኬንያታን የኬንያን ሕዝብ በመወከል ሊረዱን እና ሊደግፉን ፈቃደኛ ስለሆኑ አመሰግኖታለሁ ብለዋል። ባለፉት ዓመታት ኬንያን በምክትልነት ሲመሩ የቆዩት ሩቶ ሲመተ በዓል ላይ ዶክተር አብይን ጨምሮ የታላላቅ ሀገሮች መሪዎች ተገኝተዋል። ሩቶ በበዓለ ሲመታቸው ወቅት የህወሓትና የፌዴራል መንግስት ድርድርን በተመለከተ ሲናገሩ በቦታው በክብር እንግድነት የተገኙ ጠቅላይ ሚኒስትር ዶክተር አብይ ጋር በተደረገ ንግግር ይሁን አይሁን የታወቀ ነገር ባይኖርም ዓለም አቀፍ የፖለቲካ ተንታኞችና የምስራቅ አፍሪካ ቀንድ ውሎን በአትኩሮት የሚከታተሉ የፖለቲካ ሰዎች የተለያየ መላምት እየሰጡ ይገኛሉ። የትግራይ ክልል መንግስት በመሆን ለ30 ዓመታት የቆየ ህወሓት መራሹ አስተዳደር የኡሁሩ ኬንያታን አደራዳሪነት በጥብቅ ሲፈልገው የነበረ ጉዳይ ሲሆን አዲሱ ተመራጭ ዊሊያም ሩቶ ለኢትዮጵያ ሰላም ለማምጣት ኬንያታ ጥረታቸውን ይቀጥላሉ ይበሉ እንጂ በምን መልኩ ተሳትፎ ሊኖራቸው እንደሚችል የገለጹት ነገር የለም። የህወሓትና የፌዴራል መንግስት የድርድር ሁኔታዎችን በሚመለከት የተለያዩ ሀሳቦች ከተለያዩ ወገኖች የተሰጡ ሲሆን አብዛኞቹ በፌዴራል መንግስቱና በህወሓት መካከል ያለውን ተቃርኖ እንዲሁም ጦርነቱ የፈጠራቸው ሰፊ ክፍተቶች በመጥቀስ ድርድሩ ላይ ያላቸውን ስጋት ያንጸባርቃሉ። በድርድሩ ሀሳቦች ዙሪያ አባይ ቲቪ ያነጋገራቸው የፖለቲካና የደህንነት ምሁራንና ተንታኞችም ውይይቱ ላይ ያላቸውን ጥርጣሬ አንስተዋል። አስተያየት ሰጪዎቹ ያነሱት ዋነኛው ነጥብ ደግሞ ህወሓት አሁን ባለበት ሁኔታ የራሱን ሰራዊት በማደራጀት የፌዴራል መንግስቱን የመገዳደር አቅም ማጎልበቱንና ራሱ እንደ ሀገር መሪ ቆጥሮ የውጭ ግንኙነቶችን መፍጠሩ ድርድሩን አዳጋች ሊያደርገው ይችላል ብለዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሾመ መረጃዎችን ይዛለች። ተከታትለን መለስ፣ አብራችሁን ቆዩ።
የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመወያየት የጠራው ስብሰባ ለሁለተኛ ጊዜ ውድቅ ሆነ። የተባበሩት መንግስታት የጸጥታው ምክር ቤት ሳምንት ባልሞላ ጊዜ ውስጥ በኢትዮጵያ ጉዳይ ለመወያየት የጠራው ስብሰባ ለሁለተኛ ጊዜ ውድቅ መሆኑን በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገልጸዋል። አምባሳደር ታዬ ከኢኤምኤስ ጋር ባደረጉት ቆይታ የጸጥታ ምክር ቤቱ በኢትዮጵያ ላይ ሊያደርገው ስላሰበው ስብሰባና ተያያዥ ጉዳዮች ማብራሪያ ሰጥተዋል። በኢትዮጵያ ጉዳይ ላይ ግልጽ ስብሰባ እንዲደረግ በተለይ አንዳንድ አውሮፓውያን ሀገራት ለወቅቱ የጸጥታው ምክር ቤት ሰብሳቢ ወይም ፈረንሳይ ጥያቄ ባቀረቡት መሰረት ስብሰባው ሊካሄድ መታሰቡን አምባሳደር ታዬ አጽቀሥላሴ ገልጸዋል። በሌላም በኩል አፍሪካውያንና ሌሎች ሀገራት ደግሞ የኢትዮጵያን ጉዳይ የአሰራር ሂደትን ተከትሎ ማጣራት እንጂ በቀጥታ መደበኛ ስብሰባ ማድረግ አያስፈልግም የሚል አቋም መያዛቸውን አስረድተዋል። ሁለቱ ወገኖች መስማማት ባለመቻላቸው ጳጉሜ 3 ቀን 2014 እንዲሁም መስከረም 2 ቀን 2015 ዓ.ም ሊደረግ ቀጠሮ ተይዞለት የነበረው ስብሰባ አለመሳካቱን ነው አምባሳደር ታዬ የጠቆሙት። በሙስና የተመዘበረ ከ700 ሚሊዮን ብር በላይ ንብረት መታደጉን ፍትህ ሚኒስቴር ገለጸ። ባለፈው ዓመት በሙስና የተመዘበረ ከ700 ሚሊዮን ብር በላይ ገንዘብ ማሳገዱን ፍትህ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በተጠናቀቀው በጀት ዓመት በተለያዩ መንገዶች በሙስና የተመዘበረ ገንዘብ፣ መሬት፣ ቤትና ተሽከርካሪዎችን ጨምሮ ሌሎች ሀብቶችን ተከታትሎ ማስመለሱን ገልጿል። በህገወጥ መንገድ የተያዘ 10,000 ካሬ ሜትር መሬትን ጨምሮ ከ88 ሚሊዮን ብር በላይ እንዲሁም ተሽከርካሪዎችና መኖሪያ ቤቶች መመለሳቸውን ሚኒስቴር መስሪያ ቤቱ አስታውቋል። ተቋሙ በክርክር ላይ ያሉና ክስ የተመሰረተባቸው የመንግስትና የሕዝብ ሀብቶች እንዲታገዱ መደረጉም ተመላክቷል።
የኦሮሚያ ክልል ትምህርት ቢሮ በክልሉ ከመጪው ሰኞ ጀምሮ ትምህርት እንደሚጀምር ገለጸ። በኦሮሚያ ከመጪው ሰኞ ጀምሮ በሁሉም የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች የመማር ማስተማር ስራ እንደሚጀመር የክልሉ ትምህርት ቢሮ ገልጿል። በክልሉ ትምህርት ቢሮ የትምህርት ቤቶች ማሻሻያ ፕሮግራም ዳይሬክተር ወርቅነህ ነጋሳ በክልሉ ትምህርት መጀመር የሚያስችል ዝግጅት ተጠናቋል ብለዋል። የመምህራን የመማሪያ መጻሕፍት ማዘጋጀትና የትምህርት ቤቶች ዝግጅት ስራ ማከናወኑን ገልጸው ነሐሴ 23 ቀን 2014 ዓ.ም የተጀመረው የተማሪዎች ምዝገባ እስከ መስከረም 8 ቀን 2015 ዓ.ም ድረስ እንደሚቀጥልም ተናግረዋል። በዚሁ የትምህርት ዘመን በክልሉ 11.3 ሚሊዮን ተማሪዎችን ለመቀበል የሚያስችል ዝግጅት መጠናቀቁን ዳይሬክተሩ ወርቅነህ ነጋሳ ተናግረዋል። ዓለም አቀፉ የጋዜጠኞች መብት ተሟጋች ቡድን ሲፒጄ የታሰሩ ጋዜጠኞች ከእስር እንዲፈቱ ጥሪ አቀረበ። ዓለም አቀፉ የጋዜጠኞች መብት ተሟጋች ቡድን ሲፒጄ የኢትዮጵያ መንግስት የበይነ መረብ ጋዜጠኞቹን መዓዛ መሐመድና ጎበዜ ሲሳይን በአስቸኳይ ከእስር እንዲፈታ ጥሪ አድርጓል። የመብት ተሟጋቹ ቡድን ሲፒጄ ፖሊስ በሁለቱ ጋዜጠኞች ላይ ተጨማሪ ማስፈራሪያና እንግልት እንዲያደርስባቸው እንዲያደርግ ጠይቋል። ፖሊስ ጋዜጠኞቹን በቁጥጥር ስር የዋለው በሽብር ፈጠራ ወንጀልና ከህወሀት ጋር ግንኙነት አላቸው በሚል ጥርጣሬ እንደሆነ ባለፈው ሳምንት ለፍርድ ቤት ማስረዳቱ ይታወሳል። ባሳለፍነው ሳምንት አንደኛ ተጠርጣሪ ሆና ችሎት የቀረበችው ጋዜጠኛ መዓዛ መሐመድ የአማራ ሕዝብ መንገድ ከፍቶ ህወሀትን ማሳለፍ እንዳለበትና ቡድኑ ወደ መሀል ሀገር ገብቶ ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል መናድ እንዳለበት ፍላጎቷን ገልጻለች የሚል ውንጀላ ቀርቦባታል። ሁለተኛ ተጠርጣሪ ጎበዜ ሲሳይ ጦርነቱ ሰልችቶናል፣ ከፈለጉ 4 ኪሎ ሄደው ማጽዳት ይችላሉ የሚል ቀስቃሽና ሀገሪቱ ላይ ሰላምና መረጋጋት እንዳይኖር የሚያደርግ መልእክት አሰራጭተዋል በሚል ክስ ተመስርቶበታል። ህወሀትን በመደገፍም የተወነጀሉት ጋዜጠኞቹ ከህወሀት ከፍተኛ አመራሮች ጋር በተለያየ መንገድ በመገናኘትና ተልዕኮ በመቀበል እንደተጠረጠሩ ተገልጿል።
በህወሓት መሪዎች ምክንያት በርካታ የትግራይ ወጣቶች እያለቁ እንደሆነ በምዕራብ ግንባር አዲስ ምርኮኞች ተናገሩ። በምዕራብ ግንባር እጃቸውን ለመከላከያ ሰራዊትና ጥምር ጦሩ የሰጡ የህወሓት ምርኮኞች እንደተናገሩት ወላጆቻችንን ከቡድኑ ጥቃት ለማዳን ስንል በህወሓት ተገደን የገባንበት ጦርነት በመሆኑ እጃችንን ሰጥተናል ብለዋል። ምርኮኞቹ አክለውም መከላከያ ሰራዊት ከሚመራው ጥምር ጦር ጋር አሁንም ድረስ ለህወሓት ቡድን ተሰልፈው የሚዋጉ የትግራይ ወጣቶች ጦርነት አስከፊ መሆኑን ተረድተው እጃቸውን ለመከላከያ ሰራዊት ቢሰጡ ህይወታቸውን ማዳን ይችላሉ ሲሉ መልእክት አስተላልፈዋል። እንዳልካቸው ወዳጄ ተጨማሪ ዘገባ አለው።
ታጣቂው የህወሓት ቡድን ወደ ጦርነት አስገድዶ ካስገባቸው የትግራይ ወጣቶች ምልምል የቡድኑ አባላት በምዕራብ ግንባር ለመከላከያ ሰራዊትና ለጥምር ጦሩ እጃቸውን በመስጠታቸው ሕይወታችንን ማዳን ችለናል ሲሉ ገልጸዋል። ቡድኑ የትግራይ ወጣቶችን በስብሰባ አሳቦ ይጠራና ከዛም እያስገደደ ወደ ጦርነት ያስገባቸዋል። አብዛኞቹ የቡድኑ ምልምሎች ሳይፈልጉ ነው ወደ ጦርነቱ የገቡት ሲሉ ምርኮኞቹ የምስክርነት ቃላቸውን ሰጥተዋል። አክለውም ወላጆቻችን በቡድኑ ከሚደርስባቸው እንግልት ለመታደግ ነው ሳንፈልግ የቡድኑን ተልዕኮ የተቀበልነው እንጂ ጦርነት እንደማያስፈልግ ስለምናውቅ ለወራት ከቡድኑ ሸሽተን ተደብቀን ነበር ሲሉ ነው የገለጹት።
ጦርነት ያስጠላል። ተገድነን ነው እንጂ ደስ እንደማይል ለህዝቡም፣ ለትግራይ፣ ለኢትዮጵያ ሁሉም ደስ አይልም ጦርነት ሲፈጠር ማለት ነው።
ከቤት አንዳንድ ግዴታ ነበረ። በፍላጎት ከሆነ እንደፈለገ ሶስት የሚሆን ሁለት የሚሆን ይወጣል። በግዴታ ግን አንዳንድ ሰው፣ ከዛ የመጀመሪያ ልጅ እኔ ነኝ ከቤት። ከዚያ እኔ ወጣው። እምቢ ካልኩ ደግሞ አባቴ ወይም እናቴ እታሰራለሁ። ከዚያ አባቴ ልወጣ ችግር የለውም ልጆች ከሚወጡ እኔ እወጣለሁ አለ። እኔ ደግሞ እኔ ነው የምወጣ አልኩት ለአባቴ ማለት። ከዛ ጥቅምት ሲገባ ጥቅምት 28 ገብቼ ካራቁሬ ነው የገባ፣ በደሴ ኮምቦልቻ አልፈ ማለት ካራቁሬ ነው የጀመርኩ ውጊያ። ከዛ በዛ ጀምረ እዛ ተዋግቼ ወደ ቢያ ተመለስን። ቢያ ስንመለስ እረፍት 8 ወር ምናምን እረፍት ነበርን። ከዛ እረፍት ከነር ወደ ዳጋራው እዚህ መጣን። ዳጋራው ስንመጣ እዛ አምስት ሰው ሆነን እጃችን ሰጠን።
ተደብቄ ነው የኖርኩ። ባለትዳር ነኝ። ትዳር ነበረኝ። እዛ ለልጆቼ ብዬ ተደብቄ ነው የኖርኩ። ከዛ መጨረሻ መጥሪያ ወረቀት ሲመጣኝ በቃ አማራጭ ስለሌለ ተገደን ነው የወጣን። የቀበሌ አስተዳደር ከቀበሌ ስብሰባ ትመጣለህ። ከዛ ስብሰባ ላይ በመኪና ጠርንፎ ነው የሚወስዱብህ። ውጊያ በጣም ክፉ ነው።
እኔ ያየሁት ወላሂ እድለኛ ሆነን የወጣን እንጂ ስንት ወጣት እዛ ቀርተዋል። በአይኔ ያየሁት ማለት ነው።
እኔ በመስከረም ነው የገባት መሰልጠኛ። ከዛ ታህሳስ ተመረቀ የመጣሁት 13 በበር ማርያም እንዳሉ ሰራዊት ማለት ነው። የእኛ ሰራዊት ብስ ነው የቆይ በፊት ነው ተማሪት ነበር። ከዛ ኮሮና ከመጣት በኋላ ደግሞ ትንሽ ሱቅ ነበረ በእንትን በከተማ።
ጥሩ አይደለም ጦርነቱ እንኳ አልኩ። ለእኔ ብቻ ሳይሆን ለሁሉም ትግራይ፣ ለሁሉም ኢትዮጵያ ጥሩ አይደለም።
በጦርነቱ እየተሳተፉ የሚገኙ የህወሓት የፕሮፓጋንዳ ሰለባዎች እጃችሁን ለመከላከያ ሰራዊት ስጡ ሲሉ መልእክታቸውን ያስተላለፉት ምርኮኞቹ እጃችንን ለመከላከያ ከሰጠን በኋላ የመከላከያ ሰራዊትም ከፍተኛ እንክብካቤ እያደረገላቸው እንደሆነም አክለው ገልጸዋል። በጦርነቱ ጉዳት የደረሰባቸው ምርኮኞች ወደ ባህር ዳርና አዲስ አበባ ለተሻለ የሕክምና ክትትል መላካቸው የተገለጸ ሲሆን በታጣቂ ቡድኑ ፕሮፓጋንዳ ተታለን ወደ አልፈለግነው ጦርነት ብንገባም እጃችንን በሰላም ለጥምር ጦሩ በመስጠታችን ሕይወታችንን ማትረፍ ችለናል ሲሉ ምርኮኞቹ መናገራቸውን ኢቲቪ ዘግቧል።
እኔ የምላቸው እጃቸው ቢሰጡ ነው። እንዲያውም ያ መድረክ ለማየት እንትን አይሉ እንጂ ስንት የዋህ ሰው አለ፣ ስንት ተገዶ የመጣ ሰው አለ። እጅ ቢሰጥ እድሉን ቢያገኝ እመክረዋለሁ። የትግራይ ወጣት ደግሞ ከኛ ይማር። ስንት ወጣት አልቀዋል። የድሃ ልጅ ስንት ያለቀ ነው። በቃን ቢል ጥሩ ይመስለኛል።
እዚህ ከመጣን መጀመሪያ እኛ ልዩ ኃይል እጃችን የሰጠን፣ ከዛ ልዩ ኃይሉ ከዛ መጀመሪያ እጃችን ከሰጠንበት ቦታ ይዞ እየተንከባከበ ነው ያመጣን። ምንም አይደለም ሊመታን፣ ምንም አንድ ስድብም የሰደበን የለም። በደንብ ብስኩት ሰጥቶ ያለው ነገር እስቃጥላ ሰጥቶ ብርድ ልብስም ሰጥተናል። ልብስም የእናንተ ነው። ከዛ እዛ ሲሰጡን በደንብ ተንከባክቦ እዛ ነው ያደረስን። እስካሁንም ጥሩ ነው ያለው። እየተዋጉ ያሉት ከኛ ጋር የነበሩ ሁሉም የሰራዊት ትግራይ ያለ እኛ ጥሩ ነው ያለ ነው ማለት አልከፋንም። በጥሩ ሁኔታ ነው ያለ ነው። እጅ ቢሰጥ።
የተወዳጁ ተመልካቾቻችን አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሜ አብራችሁን ቆዩ።
ኤጀንሲው ዲጂታል የይዞታ ማረጋገጫ ሰርቲፊኬት ሊሰጥ መሆኑ ተገለጸ። የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ከ10,000 በላይ ለሚሆኑ ባለይዞታዎች ዲጂታል የይዞታ ማረጋገጫ ሰርቲፊኬት ሊሰጥ መሆኑን አስታውቋል። የኤጀንሲው የመሬት ይዞታ ማረጋገጥ ደራሽ ስራ ዘርፍ ምክትል ዳይሬክተር አቶ ጀማል ሀጂ በሰጡት መግለጫ ብቁ የሆኑና በካዳስተር ሲስተሙ የተመዘገቡ ባለይዞታዎች በእጃቸው ያለውን ሰርቲፊኬት በአካል ቀርቦ በመመለስ አዲሱን ዲጂታል የይዞታ ማረጋገጫ ሰርቲፊኬት በ30 ቀናት ውስጥ መውሰድ እንደሚችሉ ተናግረዋል። በሰነድና በመስክ ለማረጋገጥ በተሰራው ስራ በመብለጥና በማነስ ተመላሽ ሆነው በዲጂታል የይዞታ ማረጋገጫ መብት ላልተፈጠረላቸው 11938 ባለይዞታዎች በአጭር ጊዜ ውስጥ አጣርቶ ምላሽ እንደሚሰጥም ኤጀንሲው አስታውቋል። የሕዝብ ታዛቢዎች በተገኙበት 21436 ይዞታዎችን ለማካለልና ለመቀየስ ታቅዶ ለ22339 የወሰን ማካለልና የቅየሳ ስራ መሰራቱም ተገልጿል። ባለይዞታዎቹ በመሬት ልማትና አስተዳደር ጽሕፈት ቤቶች በመቅረብ የሚጠበቅባቸውን መረጃ እንዲያሟሉም ዳይሬክተሩ ማሳሰባቸውን ከአዲስ አበባ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። በጅቡቲ የኢትዮጵያ ኤምባሲ 767 ኢትዮጵያውያን ስደተኞችን መታደጉን አስታወቀ። በጅቡቲ የኢትዮጵያ ኤምባሲ ከሀገሪቱ የባህር ዳርቻ ከጥበቃ ኃይልና ከጸጥታ አካላት ጋር በመተባበር 767 ኢትዮጵያውያን ስደተኞች ሕይወት መታደጉን አስታውቋል። አደገኛ ከሆነው የህገወጥ የሰዎች አዘዋዋሪ ሰዋራ መደብ አደጋዎች ተርፈው የከፋ አደጋት ወደሚደርስበት የጅቡቲ የባህር ላይ ጉዞ የሚያደርጉ ኢትዮጵያውያን ስደተኞችን ሕይወት ለመታደግ ኤምባሲው ባለፉት 7 ወራት ብቻ 767 ስደተኞችን ማትረፍ ችሏል ነው የተባለው። የጅቡቲ የባህር ዳርቻ ጥበቃ ኃይልና ብሔራዊ ባህር ኃይል ጳጉሜ 5 ቀን 2014 ዓ.ም በጅቡቲ የኦቦክ ክልላዊ ማስተዳደር ራስ በር ከተባለው አካባቢ በመነሳት 196 ኢትዮጵያውያን ፍልሰተኞችን አሳፍራ ወደ የመን የምትጓዝ ህገወጥ የሰዎች አዘዋዋሪ ጀልባን መያዙ ተገልጿል። ከ196ቱ መካከል 29ኙ ሴቶች ሲሆኑ በጅቡቲ የኢትዮጵያ ኤምባሲ ለስደተኞቹ አስፈላጊውን ድጋፍና ክትትል በማድረግ ዜጎችን ወደ ሀገራቸው እንዲገቡ አድርጓል። በተጨማሪም 3 የውጭ ዜጎችና አንድ ኢትዮጵያዊ በህገወጥ የሰዎች አዘዋዋሪነት ተጠርጥረው ለፍርድ መቅረባቸው ተጠቅሷል። ኢትዮጵያውያን ስደተኞች ህገወጥ ጀልባዎችን በመጠቀም ከየመን ወደ ጅቡቲ እንዲሁም ከጅቡቲ ወደ የመን በሚያደርጉት ጉዞ በጅቡቲ የባህር ጠረፍ ክልል ተደጋጋሚ የጀልባ መገልበጥ አደጋዎች እየደረሱ በርካታ ዜጎች ለህልፈት እየተዳረጉ መሆኑን በጅቡቲ ከኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል። አግራ በአፍሪካ የምግብ ዋስትና ችግርን ለመዋጋት የ550 ሚሊዮን ዶላር ፈንድ ይፋ አደረገ። ቅንጅት ለአፍሪካ የአረንጓዴ አብዮት አግራ የተሰኘው ድርጅት አህጉሪቷ የራሷን የምግብ ዋስትና ለማረጋገጥ ለምታደርገው ጥረት 550 ሚሊዮን የአሜሪካን ዶላር የሚሆን የማስጀመሪያ ፈንድ ይፋ ማድረጉን አሳውቋል። በቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቦርድ ሊቀመንበርነት የሚመራው አግራ የተሰኘው የበጎ አድራጎት ድርጅት ትላንት ይፋ እንዳደረገው በ15 የአፍሪካ ሀገራት ውስጥ 28 ሚሊዮን አርሶ አደሮችን ተጠቃሚ ለማድረግ ማቀዱን አስታውቋል። ድርጅቱ በሚቀጥሉት 5 ዓመታት ዋነኛ ትኩረቱ የዘር አጠቃቀም ስርዓትን በማሻሻል፣ የመንግስት ተሳትፎን በማሳደግ፣ የግብርና ግብዓት አቅርቦት ሰንሰለትና የአየር ንብረት ለውጥ ችግሮችን በመቅረፍ ላይ እንደሚሰራም ገልጿል። የአግራ የቦርድ ሊቀመንበር አቶ ኃይለማርያም ደሳለኝ በምስራቅ አፍሪካ በየወቅቱ የሚከሰተው ድርቅ እንዲሁም በደቡባዊ አፍሪካ የሚታየው ሀያል አውሎ ንፋስ አሉታዊ ተጽዕኖ ማስከተላቸውን ተናግረዋል። የአፍሪካ የግብርና ዘርፍ የአየር ንብረት ለውጥና እንደ ማዳበሪያ ያሉ የግብርና ግብዓቶች ዋጋ መናር ችግር እንደሆኑበትም ተነግሯል። የሚጣሉ ማዕቀቦች እያንዳንዱ ሩሲያዊ ላይ ተጽዕኖ የሚያሳድር መሆን ይኖርበታል ሲሉ የፊንላንድ ጠቅላይ ሚኒስተር ተናገሩ። የፊንላንድ ጠቅላይ ሚኒስተር ሳና ማሪን ለአውሮፓ ምክር ቤት ባደረጉት ንግግር ምዕራባውያን ሀገራት የሚጥሏቸው ማዕቀቦች የእያንዳንዱን ሩሲያዊ ሕይወት የሚነኩ መሆናቸውን ማረጋገጥ ይገባል ብለዋል። ለዩክሬን የምናደርገውን ድጋፍ መቀጠል አለብን ያሉት ጠቅላይ ሚኒስትሯ በሩሲያ ላይ እስካሁን ከተወሰዱ የማዕቀብ እርምጃዎች በተጨማሪ ሊጣሉ እንደሚገባም ሞግተዋል። የእስካሁኑ ማዕቀቦች እምብዛም በሩሲያውያን ላይ ተጽዕኖ አላሳደሩም ያሉት ሳና ማሪን የሚጣሉ ማዕቀቦች በግለሰብ ደረጃ እያንዳንዱ ሩሲያዊ የሚጎዱ መሆናቸውን ማረጋገጥ ይገባል ያሉት ጠቅላይ ሚኒስትሯ ለሩሲያውያን የሚሰጡ የቪዛ አገልግሎቶች ቀላል እንዳይሆኑ መደረጉን ማመስገናቸውም ሮይተርስ ዘግቧል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን ይህን ይመስል ነበር። ወቅታዊ፣ ታማኝና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።